ስለ ሰሜን ኢትዮጵያ እንዲህ ብሎ ነበር።
ጌታ እግዚአብሔር አምላክ ሆይ እንደዚህ ይለኛል፣ ቋንቋ ሊደባልቅ እርስ በርስ ሊያጋጭ የወጣ የጠላት አሰራር ጹሙ ይላል። በሰሜን ጸልዩ፣ በሰሜን ጸልዩ፣ ተናግሬያለሁ፣ ጸልዩ።
በይሁዳ ንጉሥ በኦዚያን ልጅ በኢዮአቴም ልጅ በአካዝያስ ዘመን የሶርያ ንጉሥ ራውሶን፣ የእስራኤል ንጉሥ የሮሜው ልጅ ፋቁሔ ኢየሩሳሌምን ሊወጉ መጡ። ሁለት ነገስታቶች ኢየሩሳሌምን ሊወጉ ወጡ። ሊያሸንፏትም አልቻሉ።
ኢትዮጵያን ለማፍረስ የተባበረው ኃይል፣ ኢትዮጵያን ለመዋጥ የተነሳው ዘንዶ በርቀት ሳይሆን በጣም በቅርብ ተወግቶ ፈርሶ ወድቆ ኢትዮጵያ ደግሞ ለምልማ ባንዲራዋም ከፍ ብሎ የምናይበት ጊዜ ይመጣል።
ይሄ የሚሆን ነገር ነው የምነግራችሁ። በሶስት አቅጣጫ ከሱዳን ሀገር ተደግሞ የገባ የመናፍስት አሰራር የት ነው ያስቃል?
ሳራ በረሃ።
ሳራ በረሃ። ከበረሃ የሚመጣ ይወጋ። ምንድን ነው ዓላማ? በኢትዮጵያ ላይ ዓላማ?
ኢትዮጵያ ላይ ያለኝ ዓላማ ደም መጠጣት፣ ህዝብና ህዝብን ማባላት፣ ዘርና ዘርን መዋጋት።
ሌላስ?
እግዚአብሔር አንድ ራእይ አሳየኝ፣ ግልጽ በሆነ መልኩ ማለት ነው። አንድ ሴት አያለው። ያቺ ሴት እርጉዝ ናት። በደንብ አስተውላችሁ ስሙኝ። ይሄ 2014 በእነዚህ ቀናቶች ዝም ብዬ ነው በተደጋጋሚ የጸለይኩት ስለ ሕዝቤ፣ ስለ ሀገሬ እና ያየሁት ግልጽ የሆነ ራእይ ምንድን ነው? እርጉዝ ሴት አየው፣ ነፍሰ ጡር ሴት። ያቺ ሴት ለመውለድ ትታገላለች እና እኔ በህይወት ዘመኔ እንደዚህ አይነት ነገር አይቼ አላቅም። እቺ ሴት ለመውለድ ስትታገል የምትጮኸው ጩኸት በራእይ ያየው ይከብዳል። የምትጮኸው ጩኸት ስለ ኢትዮጵያ ነው እየተናገርኩ ያለሁት።
ኢየሱስ ክርስቶስ ከሚከተሉ ሰዎች ጋር በአንድ ቦታ እየተሻገረ፣ በጀልባ እየተሻገሩ እሱ ከታች ተኝቶ ማዕበል ይነሳና አብሮት ያሉ ሰዎች ስንጠፋ አይገድህም ወይ፣ ስንሞት አይገድህም ወይ የሚል ጥያቄ አነሱለት። ልንጠፋ ነው፣ ማዕበል ሊወስደን ነው፣ ስንጠፋ አይገድህም ወይ ብሎ ጥያቄ አነሱለት። እና ብዙ ጊዜ የሚሰብኩ ሰዎች እንደዚህ ተባለና ተነስቶ ማዕበሉን አዘዘው ይላሉ። እኔ ግን የሚገርመኝ ኢየሱስ ክርስቶስ ከዚያ lake፣ ከዛ ማዕበል ካለበት ስፍራ ወጣ ብሎ ደልዳላ ቦታ ተቀምጦ፣ ሶፋ ላይ ተቀምጦ እያያቸው ቢሆንና ሕይወታችን አይገድህም ወይ ቢሉት አይገርመኝም። ከነሱ ጋር በአንድ ጀልባ እያለ ችግር ከመጣም በዚያ ጀልባ እንደሚወሰድ እያወቁ የኛ ሕይወት ሲጠፋ አይገድህም ወይ አሉት። አንዳንዶች አይ ጌታ መሆኑን ስለሚያውቁ ነው ይላሉ። አይደለም። ተነስቶ ጸጥ ካደረገ በኋላ ደግሞ ይሄ ማን ነው፣ ይሄ ሰው ማን ነው ብሏል። አላወቁም።
ስለ Prime Minister ዶክተር አብይ እንጸልያለን። ይሄ ሰው ሰው የለውም፣ ብቻውን ያለ ሰው፣ ሞት የተደገሰለት ሰው ነው። ሌሊት ላይ ሊያወራ የሚፈልግ ሰው እንኳን እንደሌለው ጌታ ተናገረ። ውስጡ ያለውን ሸክም አውጥቶ ልናገር የሚፈልገውን ሰው አጥቶ ሲንከራተት አየው። ፊቱ ኋላው ጥይት ነው ያለው። ለዚህ ሰው እስቲ ዛሬ የእኛን ጉዳይ እንተውና ለዚህ ሰው መማለድ መቃተት። ይሄ ሰው 120 ሚሊዮን ሕዝብ ተሸክሞ ነው ያለው። አሁን ያለው ግጥሚያው ከጨለማው መንግስት ጋር ነው። ይሄ ሰው fight እያደረገ ያለው 3000 ክፍለ ዘመን የዘለቀ ደም ሲጠጣ የከበረ መንፈስ በጣም በጣም ሰው አጥቶ ሲቅበዘበዝ ሲንከራተት አየሁ። ለማን ላውራሽ? ማን ይረዳኛል? እስቲ ተንበርክከን ለ2 ደቂቃ ለዚህ ሰው እንጸልይ። ኢትዮጵያ አንተ እጅ ናት፣ እኔ አንተ እጅ ነኝ። የወንድሜ ደም ይገደኛል፣ የእናቴ ደም ይገደኛል፣ የአባቴ ደም ይገደኛል። እንጮኻለን። እግዚአብሔር ሄደን በእውነት ነው ምላችሁ አጠገቡ ሄደን የሆነ ነገር ባንችልም እንኳን
እኔ አጠቃላይ ኢትዮጵያን ነው የሚመለከተው። የችግርና የሽግግር ጊዜ የነውጥና የለውጥ ጊዜ መሆኑን ነው የማውቀው። እንግዲህ በዚህ ጊዜ ከምዕራብ፣ ከምስራቅ፣ ከደቡብ፣ ከሰሜን ችግር አለ። እነዚያን ችግር አልመለከትም። ኢትዮጵያ ችግር አለባት ብሎ ጌታ የነገረኝ አባይ ችግር፣ የኮሮና ችግር፣ የአንበጣ ችግር፣ የፖለቲካ ችግር፣ የኢኮኖሚ ድቀት ችግር ነው።
ሰላም የተከበራችሁ የክርስቲያን ሚዲያ ቻናል ተመልካቾቻችን፣ ዛሬ እንግዲህ ነቢያቶቹ ስለ ኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ እና ስለ ኢትዮጵያ ከተናገሩት ነገሮች ቀንጨብ ቀንጨብ አድርገን የምናቀርብላችሁ ይሆናል። እንደምትባረኩበት፣ እንደምትዝናኑበት ተስፋ እናደርጋለን። ቆይታችሁ ከኛ ጋር ይሁን እንላለን። እንዲሁም ለዩቲዩባችን አዲስ የሆናችሁ እንግዶች ካላችሁ subscribe የሚለውን በመጫን እንዲሁም የደውል ምልክቱንም ተጫኑ እንላችኋለን። Share፣ like፣ comment ማድረጋችሁን አትርሱ። ጌታ ይባርካችሁ። ቆይታችሁ ከኛ ጋር ይሁን።
ስለ ኢትዮጵያ በተደጋጋሚ በእግዚአብሔር ፊት ስጸልይ እግዚአብሔር ያሳየኝና የተናገረኝን ነው ምነግራችሁ። ይሄ መልእክት በተቻለ መጠን ሰው ሁሉ እንዲሰማ አድርጉት እና በጣም ትጮኻለች፣ በጣም ደግሞ ታለቅሳለች። እኔ ሰው እንዲህ ሲያለቅስ አይቼ አላቅም። በዚህ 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 ማለት ከምጧ ከጩኸቷ የተነሳ የምትወልድ አይደለም የምትፈነዳ ነው የሚመስለው። በቃ ጧ ብላ የምትፈነዳ አይነት ነው የሚመስለው። በጣም ነው የሚያልባት፣ በጣም ነው የምታለቅሰው፣ በጣም ነው የምትጮኸው። አንድ ጊዜ አይደለም ይሄን ራእይ ያየሁት። ዝም ብሎ ስለ ኢትዮጵያ ስጸልይ ተከታታይ ማየው ይሄን ራእይ ብቻ ነው። ምንም የተለወጠ ነገር አላየሁም። ትጮኻለች። ጩኸቱ ለየት ያለ ጩኸት ነው። አስተውላችሁ ስሙኝ። በጣም ታለቅሳለች። ለቅሶ በጣም ለየት ያለ ለቅሶ ነው። በጣም ተጨንቃ በጣም ተጨንቃ በጣም ተጨንቃ ነበረ አይ የነበረው እና በጣም ነው የሚያልባት፣ በጣም ነው የምታለቅሰው፣ በጣም ነው የምትጮኸው፣ በጣም ነው የምትጨነቀው። እንዴት ነው ሰው ሲታገል ሰውነቱ ሲወጣጠር ልክ ሰው ሰውነት የሚፈነዳ ልክ እንደሚመስል እቺ ሴት ሰውነቷ የሚፈነዳ ነው የሚመስለው እንጂ የምትወልድ አይመስልም። ግን በሚገርም አይነት ሁኔታ በዛ ጭንቅ ውስጥ፣ በዛ እንባ ውስጥ፣ በዛ ሰቆቃ ውስጥ እኔ መቼም ቢሆን እስከ ሞት ድረስ ወደ ጌታ እስክሄድ ወይ ጌታ ወደ እኔ እስኪመጣ ይሄንን ራእይ መረሳው አይመስለኝም። የምትጨነቀውን ጭንቅ በጣም ነበር በእግዚአብሔር ፊት አለቅስ የነበረው። በጣም ነበር የምታሳዝነው። እና መጨረሻ ላይ እየጸለይኩ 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 ከረጅም ቀናቶች በኋላ መጨረሻ ላይ እቺ ሴት ስትወልድ አየሁ። በነገራችን ላይ ስትወልድ ያየሁት ከ20 ምናምን ቀን በኋላ ነው። ዝም ብዬ እጸልያለሁ። ሁሌ ማየው ያንኑ ነው። በጣም ግራ እስክጋባ ድረስ ማለት ነው። ወደ 20 ምናምነኛው ቀን ላይ ስደርስ እቺ ሴት ያቺ እንደዛ ታለቅስ የነበረ፣ ያቺ እንደዛ ታምጥ የነበረ፣ ትጨነቅ የነበረ፣ በጣም ትሰቃይ የነበረ ሴት ወልዳ ልክ ወልዳ እንደ ሞተ ሰው ስትወድቅ እንደ ሞተ ሰው በቃ እንዴት ነው ሰው ከስቃዩ ሲገላገል እንዴት ነው? እኔ የሞተች ሁሉ መስሎኛል። በደንብ ራእዩን እያሳየኝ ነበር እግዚአብሔር። ወደ ኋላ ነው የምትወድቀው ልክ እንደ ወለደች ወደ ኋላ ትወድቅና ልክ ሞታ በዛው የቀረች እኔ በጣም ደንግጬ አገሬ አበቃላት አይነት ነገር ነው ያልኩት። ግን ከቆይታ በኋላ ያቺ ሴት እንዲህ ከወደቀችበት ስትነሳ አየሁ።
እነዚህን አምስት ችግሮች ካየው በኋላ እግዚአብሔር የተናገረኝ የችግርን ጊዜ አይደለም፣ እነዚህን አትመልከት ነው ያለኝ። እውነትም እንዳልመለከተው አባይ ራሷን ሞልታለች። ኮሮናም በጊዜው ይጠፋል። አንበጣም ጠፍታለች ተመታ። ፖለቲካም በጊዜው ይነሳል፣ በጊዜው ይሄዳል። የኢኮኖሚ ድቀትም በግብርና ይነሳል። እነዚህን አምስቱን ነገሮች ወደ ታች ተመልከትና በላዩዋ ላይ ቁም ነው የተባልኩት። በላዩዋ ላይ ቆመህ የኢትዮጵያን የከፍታ ከፍታ ተመልከት ነው የተባልኩት። በኢትዮጵያ የከፍታ ከፍታ ላይ ደግሞ ኢሳይያስ 60 እንዳነብ ነው። ብርሃንሽ መጥቷልና የእግዚአብሔር ክብር በርቶልሻልና ተነሺ አብሪ የሚለውን ነገር እንዲመለከት ነው። መቼም ጦርነት ሲመጣ እየገደለ እያጠፋ ነው። የገሌ ይሻላል፣ የትኛው ይሻላል፣ ይሄኛው ይሻላል የሚልና የህዝብ የህዝብ የሚለውን እኔ ለመመልከት ሁኔታ አያመቸኝም። ምክንያቱም አፍሪካ ስራዋ ነው፣ ጦርነት ስራዋ ነው። አፍሪካ ጦርነት ስራዋ ስለሆነ እግዚአብሔር በሰበሰባት ቀን ትሰበሰባለች። ኢትዮጵያ ደግሞ የቃል ኪዳን ምድር ናት እና በዚህ ችግር ላይ ቁምና የእግዚአብሔር ክብር በርቶልሻልና ተነሺ አብሪ የሚለውን ከጦርነቱ ተሻግሬ፣ ከሁኔታዎች ተሻግሬ፣ ከግርግሩ ከሽርሽሩ ተሻግሬ ያንን መልካም ነገር ይመለከታለሁ። ቅርብ ጊዜ ነው፣ ብዙ አይደለም፣ ረጅም አይደለም፣ 5-6 ወር ነው። ከዚህ በኋላ ይሄ የከፍታ ዘመን ሲመጣ ሰዎች ፖለቲካቸውን እርግፍ አድርገው ወደ ስራ ይገባሉ። እኛ በጣም የሚሞቀን ሁል ጊዜ የማሸነፍ፣ እገሌን የማሸነፍ፣ እገሌን የማሸነፍ ነገር ነው። ነገር ግን ማሸነፍ የምንችለው ጦርነቱን ጋብ አድርገን፣ ሰላም መስርተን፣ ውይይት አድርገን፣ በሰላም ኖረን ወደዚያ እግዚአብሔር ወዳመጣልን በረከት መመልከት ነው።
ለኢትዮጵያ አንድ መልእክት አለ። በቀደም ሮብለታ ስንጸልይ የነበራችሁ እስቲ አወዛውዙ። እግዚአብሔር ያለውን አርጓል አርጓል። ድግምቱ ፈርሷል፣ ሟርቱ ፈርሷል። እስቲ ፈርሷል በሉ። እጃችሁን ከፍ አድርጉ። ዛሬ ቀኑ ስንት ነው? 29። ስንተኛ ወር? ሁለተኛ ወር። 2000 ስንት? 2014። የኢትዮጵያን ካርታ ማታ አየውና፣ የኢትዮጵያን ካርታ ማታ አየውና በሮች አየው። በካርታው ላይ በር በር በሩን ከውጭ ሊከፍቱ በጣም የሚታገሉ እጆች አየሁ። እነኚህ እጆች የነጮች እጆች ነጮች ናቸው እና በሩን በየአቅጣጫው በሶስት ቦታ በር ለመክፈት ሰው ሲታገል አይታችሁ ታውቃላችሁ? እንደዛ ሲታገል በሩ ግን አይከፈትም። አሁን ነቃሁኝና እንደገና ተኛው። ከዛው ቀጠለ ራዩ። አሁንም የሚታገሉ እጆችን አያለሁ። በጣም በኃይለኛ ለመክፈት፣ በጣም ለመክፈት ለማስከፈት የሚታገሉ የተረባረቡ እጆች፣ በጣም ኃይለኛ ትግል ያለበት እጅ አየውና ነጫጮች ናቸው፣ የውጭ ዜጋዎችን ነው ማየው። ያ በር ድንገት ጋ ብሎ ሲዘጋባቸው አየሁ። ይኸው ስሙኝ፣ እንደ እግዚአብሔር ነቢይ አሁን በዜና የምሰማው፣ አሁን የምንሰማው፣ አሁን በውጭ የሚሰበሰቡ እግዚአብሔር እንዲህ አለኝ፣ በሩን በኢትዮጵያ ላይ ዘግቼባቸዋል። እስቲ ጩሁና ተዘግቷል በሉ አንዴ። የማገለግለው የቀባይ ምስክሬ ነው። በዓለም ሆናችሁ ይህን ሚዲያ የምታዩ እየፈራችሁ ያላችሁ ነገስታቶች፣ መሪዎች ይህንን ቃል ስሙ። እግዚአብሔር በኢትዮጵያ በር ሊከፍቱ እየታገሉ ያሉት ላይ የሰራዊት ጌታ እግዚአብሔር በሩን ዘግቻለዋል። ጩሁና ተዘጋ በለኛ አንዴ። በቃ ተዘጋባቸው፣ ተዘጋባቸው። ምዕራባሻታ ይሰበሰባሉ፣ ከፍተው አይገቡም። ይሰበሰባሉ፣ ይመክራሉ፣ ይደልታሉ፣ ግን ከፍተው አይገቡም። አይከፈትም በሉ አንዴ። ድናካቶ ሳፓራዲያኖስ የዓለም መንግስታት ይሰበሰባሉ፣ ለመክፈትና ለመግባት ይሞክራሉ፣ ግን አይገቡም። በሩ ተዘግቷል። ንገሩት፣ በአራቱም አቅጣጫ በር ተዘግቶባቸዋል። በል
አራቱም አቅጣጫ በሩ ተዘግቶባቸዋል።
በሩ ምን ብሏል? አባቴ ምስክሬ ነው የቀባኝ። ታያለህ። ተዘጋ በለው አንዴ።
ተዘጋ።
አንተ እንዲህ ሲታገሉ ነው ማየው ለመክፈት። ከውስጥ ደግሞ ብዙ ሰዎች በሩን ይዘው እየታገሉ ያለው፣ ከውጭ ያሉት ይኸው እኔ ይገባኛል፣ በመንፈስ ነበር ማየው። ከውጭ ያሉት ደግሞ በሩን ለመክፈት ይታገላሉ። ከውስጥ ያሉት ዘግተው ይዘዋል። የማገለግለው ምስክሬ ነው። በሩ ሳይከፈት እንደተዘጋባቸው ቀረ። ጩና ተዘግቶባቸዋል በለኝ።
ተዘግቶባቸዋል።
ትሰማላችሁ? በሶስት አቅጣጫ እቅድ ይዞ የመጣ፣ ኢትዮጵያ ላይ እቅድ ይዞ የመጣ ዛሬ በሩ ተዘጋበት። እስቲ አሜን ያለ ይዘጋበት። ጩና ተዘጋ በላ እንዴ። እውነት የምጸልየው ጸሎት የለኝም። ተዘግቶ አይቻለሁ። የፈለገ ቢማ፣ የፈለገ ቢዶልቱ፣ የፈለገ እግዚአብሔር አንዴ በሩን ዘግቶባቸዋል። ጩና ተዘጋ በል። ቀኑ ስንት ነው ዛሬ?
ስጋን በመጣጠስ እንዳውሎ ነፋስ ሆነን ገብተናል።
የመናፍስቱ አሰራር ምን ለማድረግ ነው በሀገራችን ላይ? አንደኛ ጠቅላይ ሚኒስቴራችን ዶክተር አብይ ህዝብ እንዳይቀበለውና በህዝብ አመፅ እንዲነሳሳ፣ በሁለተኛ ደረጃ የመከላከያ ጦር የሚዋጉ ተዋጊዎች ሰራዊቱ በፍርሃትና በድንጋጤ አይምሮው እንዲያዝ፣ በሶስተኛ ደረጃ ለሌላ ጠላት ተቃዋሚዎች ኃይል እንዲሰጥ ጁባ በሚባል ሱዳን ሀገር ላይ በሶስት ጠንቋዮች የተጠነቆለ ጥንቆላ ነው። ይሄ ከጥልቅ ጋር የተገናኘ ኢትዮጵያን ለማፍረስ ኃይል እንዲያገኙ የተደረገ ነው። የማገለግለው ጌታ ምስክሬ ነው። ዛሬ ይፈርሳል። በ400 ሚሊዮን ብር የተደገመ ከሱዳን ጁባ ሀገር ላይ ኢትዮጵያ እንድትበጠበጥ የተሰራ በጠንቋዮች እየተደገመ ያለ ደም እያፋሰሰ ያለ ደም ጠጪ ሊዋታል እንዲህ ይሆናል። ውጭና ውጭ ሀገሮች ላይ እርስ በራስ አለመግባባት ሲፈጠር ያለ እርስ በራስ አንዱ ሀገር ወደ ሌላው ሀገር በተለይ በአሜሪካ ላይ ከባድ ተቃውሞ ይነሳል።
ምስራቁን ምን ብሎታል?
ስውር ወጥመድ ይላል። በጋዲናምስ በምስራቅ በኩል ወልተኒ ለባራጋዲናምስ ምስራቅ ላይ ይለኛል። ጀሲ ከማንቶሲ ከማንታ ረካቴሳ አንተ ፊቴን ፈልግ ህዝብ ይላል።
ስለ ደቡብስ ምዕራቡንስ?
ዲናማጋዱናማስ በምዕራብ በደቡብ በፌስታል በቃ መስሎ መኪናው ሲገባ ፓስ ውስጥ አያለሁ። አረዲነ ጌቲያ ዶሴ አበጋዲናማስ ቦምቦች አሉ። አብዮ ለዲነ ሲያማ አልቅስ፣ የክፉን እጅ እንድመታ አልቅስ ይላል ጌታ። እዚህ ምድር ላይ ከባድ ሐዘን ይዞ የመጣ መንፈስ አለ ይለኛል ጌታ። ጥቁር ሸራ ሰማያዋ ለብሳ አያለሁ። ህዝቡን ሐዘን ሊያለብሰው ይላል። ታጥቆ የተነሳ ሰራዊት አለ ይላል ጌታ። ህዝቤ ተሸሸግና ጸልይ። በጣም ብዙ የሞት መናፍስቶች አይ የሞት መናፍስቶች በአካል ሲራመዱ ምድሪቷን ሲከቧት አየሁ። እርስ በእርስ በታሪክ ተደርጎ የማያውቅ ጦርነት በምድራችሁ ሊሆን ነው አለኝ እግዚአብሔር። ከዚህ በፊት ሆኖ የማያውቅ አለኝ። ታሪክን የሚያቆሽሽ አምስት እጅ አየሁ። ጌታ የሰው ተንኮል ነው አለኝ። በክፉ መንፈስ የተያዙ የሰው ተንኮል አለኝ። ሞት አለ አለኝ ጌታ። በታሪክ ሆነው ማቅ አለ ጌታ። ሊበታትናት የወጣ ይላል ጌታ። በመንገድ ተዘጋግተዋ ያለው ሕዝቤ ጩህ፣ ፊቴን ፈልግ። ወንድም ወንድሙ ላይ ሲነሳ አያለሁ። ኧረ ሲተኳኮስ አያለሁ። መንገዱ ሲዘጋው አያለሁ።
ምስጋና ይብዛ ይብዛ አምልኮ።
ከአሜሪካ ቆይታ በኋላ ከእግዚአብሔር ሰው ነቢይ ታምራት ደምስስ ጋር በአዳማ ታላቅ ምርኮን የማስመለስ ኮንፈረንስ። እግዚአብሔር ስለ ምድራችን ኢትዮጵያ ይናገራል። የእግዚአብሔር ክንድ ትታያለች።
እስቲ ኢትዮጵያዊ የሆነ ሰው አለ እዚህ ውስጥ? አንዳንድ ጴንጤዎች እኔ ሰማያዊ ምናምን ሰዎች ስላጋጠሙኝ ነው። ሰማያዊ ፓርቲ ነው እንደዚህ ኢትዮጵያዊዎች ነን። የምንኖረው ኢትዮጵያ ውስጥ ነው። ሀገራችን ጉዳይ ያገባናል። ስለዚህ በሀገራችን ላይ ያለውን ነገር በመረዳት ደግሞ መጸለይ ይጠበቅብናል። እኔ ስረዳው በመንፈሴ ላይ የእግዚአብሔር መንፈስ ያስቀመጠው ግሩም ቃል አለ። በዛ ያው ሁልጊዜ እኔ እግዚአብሔር መንፈስ ሲናገረኝ እንደምንም ብዬ ቃል እፈልጋለሁ። ለሚናገረኝ ነገር መጽሐፍ ቅዱሳዊ የሆኑ word ኦች ከዛ ነገር ጋር አብረው የሚሄዱልኝን ነገሮች እፈልጋለሁ። ስፈልግ ደግሞ ያገኘሁትኝ ኢሳይያስ 7ን ነው። ስለዚህ በሀገራችን ላይ ያለውን ነገር በትንቢት መንፈስ ይህንን ቃል ወስደን ለመጸለይ እንዲመቸን በዚህ ቃል መሰረት ነው የምንጸልየው። ኢሳይያስ 7 የእግዚአብሔር ቃል እንደዚህ ይላል። እንዲህም ሆነ፣ በይሁዳ ንጉሥ በኦዚያን ልጅ በኢዮአቴም ልጅ በአካዝያስ ዘመን የሶርያ ንጉሥ ራውሶን፣ የእስራኤል ንጉሥ የሮሜው ልጅ ፋቁሔ ኢየሩሳሌምን ሊወጉ መጡ። ሁለት ነገስታቶች ኢየሩሳሌምን ሊወጉ ወጡ፣ ሊያሸንፏትም አልቻሉ። ለዳዊትም ቤት ሶርያ ከኤፍሬም ጋር ተባብረዋል የሚል ወሬ ተነገረ። ሶርያውያንና ኤፍሬም አብረዋል፣ አንድ ላይ ሆነዋል፣ merge አድርገዋል ኢየሩሳሌምን ለመውጋት የሚል ወሬ ተሰማ፣ ተነገረ። የእርሱም ልብ የሕዝቡም ልብ የዱር ዛፍ በንፋስ እንድትናወጥ ተናወጠ ይላል። የተሰማው ነገር ኤፍሬም እና እነዛ ሶርያውያን ተባብረውብሃል ሲባል ደነገጠ። የንጉሱም ልብ የሕዝቡም ልብ የዱር ዛፍ በንፋስ እንዲናወጥ ተናወጠ ይላል። የዱር ዛፍ ሲናወጥ አይታችኋል። ንፋስ ወደዛና ወደዚህ ሲያደርገው እንደሱ ተናወጠ ይላል። በዚህ ነውጥ ውስጥ መንግስት ተናውጦ ሀገር በጣም ሽብር ውስጥ ገብቶ ህዝብ ፍርሃት ውስጥ ገብቶ የሰማው ምንድነው? አብረውብሃል፣ ኤፍሬም ተባብረዋል ከሶሪያ ጋር የሚል ወሬ ሲሰማ ንጉሱ ደነገጠ፣ ህዝቡም ደነገጠ። የዱር ዛፍ በንፋስ እንዲናወጥ ተናወጠ ይላል። አንዳንድ ድምፅ ያናውጣል እና ነውጥ ሆነ። በዚህ ነውጥ ውስጥ እግዚአብሔር ምን የሚል መልእክት አመጣ? እግዚአብሔር ኢሳይያስን አለው። እስቲ እግዚአብሔር ኢሳይያስን አለው በሉ። በዚህ ሁኔታ ህዝብ ተናውጧል፣ መንግስት ተናውጦ ባለበት ጊዜ እግዚአብሔር ኢሳይያስን አለው፣ ልጅህ ያሱብ አካዝን ትገናኝ ዘንድ በልብስ አጣቢው እርሻ መንገድ ወዳለው ወደ ላይኛው የኩሬ መስኖ ጫፍ ውጡ፣ እንዲህም በለው፣ እንዲህም በለው፣ ይሄ የተናወጠ ማህበረሰብን እንደዚህ በለው፣ ይሄ የተናወጠ መንግስትን እንደዚህ በለው። ምን በለው? ተጠበቅ፣ ተጠበቅ፣ ዝምም በል። እነዚህ ስለሚጤሱ ስለ ሁለት የእንጨት ጥላሸቶች፣ እነዚህ ሁለቱ ይላቸዋል ኤፍሬምና ሶርያን ሁለት የእንጨት ምንድን ናቸው ይላቸዋል። እስቲ በሉት፣ ጮክ በሉና፣ ጥላሸቶች። አቤት እግዚአብሔር አይናቅህ። ነገስታት ነን የሚሉትን እግዚአብሔር ጥላሸት አላቸው። ኃያላን ነን የሚሉትን፣ ተባብረናል የሚሉትን፣ ተፈራርመናል የሚሉትን፣ አስፈሪ ነን የሚሉትን እግዚአብሔር ጥላሸት አላቸው ይላል እግዚአብሔር። ስለ እነዚህ የሁለት እንጨት ላይ ጥላሸቶች፣ ስለ ሶርያና ስለ ራኦሶን፣ ስለ ሮሜዮ ልጅ ስለ ቁጣ አትፍራ፣ አትፍራ፣ ልብህም አይድከም። አቤት እግዚአብሔር፣ በኢየሱስ ስም ልባችሁ አይድከም፣ እንዳትፈሩ። ለምን? የምናመልከው አምላክ ትልቅ አምላክ ስለሆነ አትፍራ፣ ልብህም አይድከም። ሶርያና ኤፍሬም የሮሜው ልጅም ወደ ይሁዳ እንውጣ። ያሰቡትን ስሙ፣ ያሰቡትን፣ የተነጋገሩትን፣ የወሰኑትን ፕሮግራማቸው፣ እቅዳቸው እነዚህ ሁለት ነገስታት ምንድን ነው የሚለው? እንደዚህ ነው የሚለው። የሶርያም ኤፍሬም የሮሜው ልጅም ወደ ይሁዳ እንውጣ፣ ምን እንበለው? እናስጨንቀው። Wow! ፕላናቸው ምን ማድረግ ነው? ማስጨነቅ ነው። እናስጨንቀው፣ አስጨንቀነው አስጨንቀነው ከተሳካልን እንስበረው። ከሰበርነው በኋላ የጣቢዮን ልጅን እናንግስበት አለው ብለው ክፋት ስለመከሩብህ ጌታ እግዚአብሔር እንደዚህ ይላል። ያሰቡት ምንድነው? ማስጨነቅ ነው። ንጉሱን ማስጨነቅ ብቻ አይደለም፣ እንስበረው፣ ከሰበርነው በኋላ እሱን ነቅለን አንስተን ሌላ እንሹምበት ነው ያለው። አይመስልም ታዲያ ከአሁኑ ጋር አይመስልም? ከኛ ሀገር ጋር አይመሳሰልም? እንደዚህ እኮ ነው እያሉ ያሉት። እናንተ ልባችሁ ልቅ ያለችባቸው አሜሪካን የምትለዋት ሀገር ያሉት ነገስታት የእኛን ሀገር መንግስት ማስጨነቅና መስበር ፈልገዋል። አልሰማችሁ? ማስጨነቅ፣ መስበር፣ ከዛ እሱን ነቅለው ሌላ መትከል ፈልገዋል። እንፍቀድ? አያገባኝም ናችሁ እንዴ? እንፍቀድ? እስቲ አንፈቅድም በሉ። አንፈቅድም። እናስጨንቀው፣ ከዛ እንስበረው። መንግስትን ተማክረው ተፈራርመው እንስበረው አሉ ይላል።
እናስጨንቀው፣ እንስበረው ብለው ክፋት ስለመከሩብህ፣ ክፋት ስለመከሩብህ ጌታ እግዚአብሔር እንዲህ ይላል፣ ይህ ምክር አይጸናምና አይሆንም። እስቲ በደንብ አሜን በሉ። ይህ ምክር አይጸናምና አይሆንም። ይህ ምክር አይጸናምና አይሆንም። ይህ ምክር የተስማማ ሰው ከኔ ጋር ይበል። ይህ ምክር ጮክ በሉና ይህ ምክር አይጸናምና አይሆንም በሉ እስቲ። አይሆንም።
ከመጽሐፍ ቅዱስ ክፍል አንድ ቦታ አነባለሁ። ያዕቆብ መልእክት ምዕራፍ 5 ቁጥር 15 የእምነት ጸሎት ድውያን ያድናል፣ ጌታም ያስነሳዋል፣ ኃጢአቱንም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ ኃጢአታችሁን ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። እስቲ በሉ ሁላችሁ የጻድቅ ሰው ጸሎት በሉ እስቲ በስራዋ እጅግ ኃይል ታደርጋለች።
በስራዋ እጅግ ኃይል ታደርጋለች።
ጽድቃችን የናዝሬቱ ኢየሱስ ነው። ኤልያስም እንደኛ የሆነ ሰው ነበር። ዝናብ እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። አሁን ይሄ ነው ዋናው። ኤልያስ እንደኛ የሆነ ምን ነበረ? ሰው ነበረ። አጥብቆ ምን አለ? ጸለየ። 3 ዓመት ከ6 ወር ሰማያትን ዘጋ። ዛሬ ያው የምንዘጋውን እንዘጋለን፣ የምንከፍተውን እንከፍታለን። ሁለተኛም ጸለየ፣ ሰማይንም ዝናብ ሰጠ፣ ምድርም ፍሬዋን አበቀለች ይላል። ዘጋ፣ ከፈተ። እስቲ ሁላችሁ በሉ ዘጋ በሉ፣ ከፈተ በሉ። ዛሬ የምንዘጋውን እንዘጋለን፣ የምንከፍተውን እንከፍታለን። የተስማማኝ ሰው አሜን ይበል። እጆቻችሁን አንሱና ጸልዩ። እግዚአብሔር ሆይ በሉ እስቲ ዛሬ በፊትህ መጥቻለሁ። በአገሬ ላይ በኢትዮጵያ ላይ የተነሳውን ነገር ከምድሬ ላይ በሉት አንሳ በሉ እስቲ።
ከምድሬ ላይ አንሳ።
እስቲ ሁሉ ሰው ይነሳ እያለ እየተቃወመ በኢየሱስ ስም ይነሳ በሉ። በኢየሱስ ስም ይነሳ በሉ። ይነሳ ከኢትዮጵያ ምድር ላይ ደም አፍሳሹ ሌዋታን፣ የጥልቅ ዘንዶ ማራካሴቶ ራባባባ ሴካ ቦራዲያ። ይኸውላችሁ ቀኑ ዛሬ ስንት ነው? 24 አይደል? 2014 24 ሁለተኛ ወር 2000። ይኸውላችሁ በደንብ ስሙኝ። ይሄ የሚሆን ነገር ነው የምነግራችሁ። በሶስት አቅጣጫ ከሱዳን ሀገር ተደግሞ የገባ የመናፍስት አሰራር አለ። የመናፍስቱ አሰራር ምን ለማድረግ ነው? በሀገራችን ላይ አንደኛ ጠቅላይ ሚኒስቴራችን ዶክተር አብይ ህዝብ እንዳይቀበለውና በህዝብ አመጽ እንዲነሳሳ፣ በሁለተኛ ደረጃ የመከላከያ ጦር የሚዋጉ ተዋጊዎች ሰራዊቱ በፍርሃትና በድንጋጤ አይምሮው እንዲያዝ፣ በሶስተኛ ደረጃ ለሌላ ጠላት ተቃዋሚዎች ኃይል እንዲሰጥ ጁባ በሚባል ሱዳን ሀገር ላይ በሶስት ጠንቋዮች የተጠነቆለ ጥንቆላ አለ። የት ነው ያስካት?
ሳራ በረሃ።
ሳራ በረሃ። ከበረሃ የሚመጣ ይወጋ። ምንድን ነው ዓላማ? በኢትዮጵያ ላይ ዓላማ ምንድን ነው?
ኢትዮጵያ ላይ ያለኝ ዓላማ ደም መጠጣት፣ ህዝብና ህዝብን ማባላት፣ ዘርና ዘርን ማዋጋት፣ ስጋን መበጣጠስ፣ እንዳውሎ ነፋስ ሆነን ገብተናል።
ሌላስ? ይሄ ከጥልቅ ጋር የተገናኘ ኢትዮጵያን ለማፍረስ ኃይል እንዲያገኙ የተደረገ ነው። የማገለግለው ጌታ ምስክሬ ነው። ዛሬ ይፈርሳል። ዛሬ ይፈርሳል።
አሜን።
ለእያንዳንዱ ይሄ ድግምት እንደ ኪኒን ሲታደል ነው ያየሁት በራእይ። ይፍረሳ ይፍረስ፣ ዛሬ ይፈርሳል። በዚህ ሰሞን ውስጥ ምልክት ታያለ መፍረሱን። እግዚአብሔር በምድራችን ላይ በጠላቶቻችን ላይ ተጽዕኖ ያመጣል። ተጽዕኖ ይመጣል። ተጽዕኖ ይመጣል። ተጽዕኖ ይመጣል። ተጽዕኖ ይመጣል። እስቲ ፈረሰ በሉ አንዴ። ሁሉ ሰው እያፈረሰ ይጣል። የድግምት ስራ ከሱዳን ሀገር የሚመጣ ድግምት ድግምት
ማካታካታካታ ከሱዳን ከጁባ መርዳዳዳዳዳዳዳዳዳ አገርን ለማተራመስ የወጣ የሱዳን ድግምት፣ የሱዳን ድግምት፣ የሱዳን ድግምት፣ የሱዳን ድግምት። ይኸው መከላከያ ሰራዊቱን አይምሮ የያዘ የሚያስፈራራ መንፈስ ነው ያየሁት። አፍርስ፣ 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 አፍርስ። ከአየሩ ላይ የጸዳ ይሁን በል። ማባባ ሴቶ አፍርሱ፣ አፍርሱ፣ ከምድሬ ላይ ልቀቅ በሉት። የማገለግለው ምስክሬ ነው። ይለቃል፣ ዛሬ ይለቃል። ይፍረስባቸው። ዘባዳጋዶ ይፍረስባቸው። ድግምታቸው ይፍረስ።
አሜን።
ማርዳዶሴ
ኢየሱሴ
ላዳጋዶስ ለዳጋዶ ጎቦ ደላጋዶ ራዳጋዳጋ ለዳጋዶ ራዳጋ በ400 ሚሊዮን ብር የተደገመ ላጋዳጋዶ ገዶ አፍርሱ፣ አፍርሱ፣ አፍርሱ። በ400 ሚሊዮን ብር የተደገመ ኢትዮጵያ እንድትበጠበጥ የተሰራ ከሱዳን ጆባ ሀገር ላይ በጠንቋዮች እየተደገመ ያለ፣ በሟርተኞች እየተደገመ ያለ አፍርሳ፣ አፍርስ፣ አፍርስ፣ ታደግ አገርህን፣ ተናጠቅ። የመናፍስት አሰራር ነው። ደም እያፋሰሰ ያለ ደም ጠጪ ሊዋታን የሉሲፈር ተልኮ አፍርስ፣ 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 ፍረስ በሉት በኃይል። ሼካካካካካካካ ሮቦቦቦቦቦቦቦቦቦቦቦቦቦቦቦ ሮቦቦቦቦቦቦቦቦቦቦቦቦቦ ዘበበበበበበበበበበበበ ረበበበበበበበበበበስ ላኪቶኮሳታ ረተኬተካታካኮ ዞቦዶጎሳካታ። ይሄን ምስጢር የገለጥክ እግዚአብሔር ዛሬ አፈርሰዋል። አፍርሱ። ከሱዳን የሚላክ በአውሎ ነፋስ የሚገባ የደጋሚ ኃይል፣ የጠንቋይ ኃይል ማርታካታካቶ አፍርሱ። 2 ደቂቃ በኃይል፣ 3 ደቂቃ በኃይል፣ 4 ደቂቃ ጨምሩ፣ ጨምሩ። ፍረስ በዩ፣ ፍረስ። ሟርት ለኢትዮጵያ እየተሟረተ ያለ፣ እየተደገመ ያለ በ400 ሚሊዮን ብር ሰጥተው ያስደገሙትን አፍርሶ፣ አፍርስ፣ ፍረስ፣ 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 ይፍረስ። ከሰሜኑ ላይ ይፍረስ፣ ከወሎ ዙሪያ ይፍረስ፣ ከአፋር ዙሪያ ይፍረስ፣ ከኢትዮጵያ ዙሪያ ይፍረስ።
ስለ Prime Minister ዶክተር አብይ እንጸልያለን። አሁን ይሄ ሰው ሰው የለውም፣ ብቻውን ያለ ሰው፣ ሞት የተደገሰለት ሰው ነው። ሌሊት ላይ ሊያወራ የሚፈልግ ሰው እንኳን እንደሌለው ጌታ ተናግሯል። ውስጡ ያለውን ሸክም አውጥቶ ሊናገር የሚፈልገውን ሰው አጥቶ ሲንከራተት አየሁ። ፊቱ ኋላው ጥይት ነው ያለው። ለዚህ ሰው እስቲ ዛሬ የእኛን ጉዳይ እንተውና ለዚህ ሰው መማለድ መቃተት። ይሄ ሰው 120 ሚሊዮን ሕዝብ ተሸክሞ ነው ያለው። አሁን ያለው ግጥሚያው ከጨለማው መንግስት ጋር ነው። ይሄ ሰው fight እያደረገ ያለው 3000 ክፍለ ዘመን የዘለቀ ደም ሲጠጣ የከበረ መንፈስ በጣም በጣም ሰው አጥቶ ሲቅበዘበዝ ሲንከራተት አየሁ። ለማን ላውራሽ? ማን ይረዳኛል? እስቲ ተንበርክከን ለ2 ደቂቃ ለዚህ ሰው እንጸልይ። ኢትዮጵያ አንተ እጅ ናት፣ እኔ አንተ እጅ ነው። የወንድሜ ደም ይገደኛል፣ የእናቴ ደም ይገደኛል፣ የአባቴ ደም ይገደኛል። እንጮኻለን። እግዚአብሔር ሄደን በእውነት ነው ምላችሁ፣ አጠገቡ ሄደን የሆነ ነገር ባንችልም እንኳን ብንጸልይለት እግዚአብሔር አምላኬ መንገዱን ያሳየው፣ በሩን ያሳየው። አባ አባ አባቴ አባቴ፣ እኔና የሕዝብ በፊት እንዋረዳለን። እኔና የሕዝብ በፊት እንጮኻለን ስለ ምድራችን። እግዚአብሔር ሆይ ስለ መሪያችን እንጮኻለን፣ እናለቅሳለን።
የኔ ጌታ፣ የኔ አባት፣ የኔ ጌታ፣ የኔ አባት፣ የኔ ጌታ፣ የኔ አባት፣ አባ። እግዚአብሔር ሆይ፣ ከዚህ ባህሪያ ከዚህ በዙሪያው ላይ ያሉ የጥፋትና የነፍሰ ገዳይ እግሮች አሁን የተመቱ የሆኑ በናዝሬቱ በኢየሱስ ስም ገዳይ መናፍስቶች አሁን የተመቱ የሆኑ።
ኢትዮጵያን ለማፍረስ የተባበረው ኃይል፣ ኢትዮጵያን ለማዋጥ የተነሳው ዘንዶ በርቀት ሳይሆን በጣም በቅርብ ተወቅቶ ፈርሶ ወድቆ ኢትዮጵያ ደግሞ ለምልማ ባንዲራዋም ከፍ ብሎ የምናይበት ጊዜ ይመጣል። ሰዎች ሕይወታቸውን ገብረው እኛን የሚያፈርሱን ከሆነ ሕይወታችንን ገብረን ኢትዮጵያን እናቆያታለን። ዛሬ መሰባሰባችሁ እጅግ አግባብ ነው። ለመልካም ለበጎ ነገር ተሰባስባችኋል። በት መድረክ ጠያቂ መኖር የለበትም፣ የተለየ መላሽ የለምና ተጫዋችና ተመልካች መለየት የለበትም። እያንዳንዱ ኢትዮጵያዊ ሀገሩን የሚወድ፣ ለትውልድ ነፃ ሀገር ማሸጋገር የሚፈልግ፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ፣ እያንዳንዱ ሰው ሰፈሩን፣ መንደሩን፣ ክልሉን፣ ሀገሩን ጠብቆ ኢትዮጵያን ማሻገር ኃላፊነት እንዳለበት እየተሰማው በተባበረ ክንድ ሰላማችንን፣ በተባበረ ክንድ የተዘመተብንን ዘመቻ ለማሸነፍ በጋራ እንድንቆም እንደከዚህ ቀደሙ ጠያቂ ብቻ ሳይሆን አሁን ላለው አንገብጋቢ ጉዳይ መላሽም እንድትሆኑ አደራ ልላችሁ እፈልጋለሁ። በመጨረሻም በቅርቡ እንደዚሁ እንደናንተ ሰብሰብ ያለ ኃይል ደሴ ሲያዝ፣ ኮምቦልቻ ሲያዝ፣ የከተሞችን ስም ጠቅሰው ያና የቦታ ሲያዝ ጠቅላይ ሚኒስትሩ ወዴት አሉ? ለምንድን ነው ወጥተው የማይናገሩት? ድምጻቸውን መስማት ያሉበትን ነገር ማወቅ እንፈልጋለን የሚል ጥያቄ አንስተውልኝ አንድ ቦታ ሄጄ ነበር እና የነገርኳቸውን መልእክት ነግሬያችሁ ጨርሳለሁ። በመጀመሪያ የሙስሊም ወንድሞቼ አሁን ለምናገረው ምሳሌ ልክ እንደ ታሪካዊ ምሳሌ ብቻ እንድትወስዱት፣ ምንም ሃይማኖታዊ ትርጉም እንዳትሰጡት፣ ግን ላለንበት ሁኔታ የሚመች ስለሆነ ምሳሌው እንድጠቀም ፍቀዱልኝ። ለእነዚያ ሰዎች የነገርኳቸው እንደ ታሪክ ነው፣ እንደ እምነት አይደለም። በመጽሐፍ ቅዱስ ውስጥ አንድ የሚገርመኝ ቦታ አለ። ኢየሱስ ክርስቶስ ከሚከተሉ ሰዎች ጋር በአንድ ቦታ እየተሻገረ፣ በጀልባ እየተሻገሩ እሱ ከታች ተኝቶ ማዕበል ይነሳና አብረውት ያሉ ሰዎች ስንጠፋ አይገድህም ወይ፣ ስንሞት አይገድህም ወይ የሚል ጥያቄ አነሱለት። ልንጠፋ ነው፣ ማዕበል ሊወስደን ነው፣ ስንጠፋ አይገድህም ወይ ብሎ ጥያቄ አነሱለት። እና ብዙ ጊዜ የሚሰብኩ ሰዎች እንደዚህ ተባለና ተነስቶ ማዕበሉን አዘዘው ይላሉ። እኔ ግን የሚገርመኝ ኢየሱስ ክርስቶስ ከዚያ lake፣ ከዚያ ማዕበል ካለበት ስፍራ ወጣ ብሎ ደልዳላ ቦታ ተቀምጦ፣ ሶፋ ላይ ተቀምጦ እያያቸው ቢሆንና ሕይወታችን አይገድህም ወይ ቢሉት አይገርመኝም። ከነሱ ጋር በአንድ ጀልባ እያለ ችግር ከመጣም በዚያ ጀልባ እንደሚወሰድ እያወቁ የኛ ሕይወት ሲጠፋ አይገድህም ወይ አሉት።
አንዳንዶች አይ ጌታ መሆኑን ስለሚያውቁ ነው ይላሉ። አይደለም። ተነስቶ ጸጥ ካደረገ በኋላ ደግሞ ይሄ ማን ነው፣ ይሄ ሰው ማን ነው ብሏል። አላወቁም። እና ጠቅላይ ሚኒስትሩ ወዴት አለ የምትሉት ጀልባዋ ላይ ነው ያለው። ጠቅላይ ሚኒስትሩ ጀልባዋ ላይ ነው ያለው። በእያንዳንዱ ማዕበል መካከል ነው ያለው። ህዝቡን፣ ሰራዊቱን፣ የሀገር ሽማግሌዎችን፣ ሴቶችን ሁሉ አስተባብሮ ነፃ የተረከባትን ሀገር ለትውልድ ነፃ ያስረክባል። አርሶ አደር ሳይደክም እጁ ሳይቆሽሽ እንደማይዘራው፣ እንደማያርሰው፣ እንደማያጭደው ሁሉ ኢትዮጵያን የሚያክል ታላቅ አገር በነፃነት ለማቆየት የሚከፈል መስዋዕትነት የግድ ነው። ያም መስዋዕትነት ለመክፈል ሁሉ ኢትዮጵያዊ ዝግጁ መሆን ይጠበቅበታል። ከፊታችን እጅግ የሚገርም ፈተና፣ እጅግ የሚገርም ማዕበል አለ። ይህ ማዕበል የሚያስከፍለውን ዋጋ አስከፍሎ ኢትዮጵያ ወደሚገባት ብልጽግና፣ ወደሚገባት ሰላም ያስፈነጥራታል። ኢትዮጵያ አትፈርስም። ኢትዮጵያ አትበተንም። ኢትዮጵያ ዛሬም እንደ ጥንቱ ጠላቶቿን አሸንፋ የአፍሪካ ፈርጥና ምሳሌ ትሆናለች። አመሰግናለሁ።
እንግዲህ ተመልካቾቻችን፣ ነቢያቶቹ ስለ ኢትዮጵያው ጠቅላይ ሚኒስትርና ስለ ኢትዮጵያ ከተናገሩት ነገር ውስጥ የተወሰነውን ነው ለእናንተ ዛሬ ያቀረብንላችሁ። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ ቆይታችሁ ከኛ ጋር ይሁን። የጌታ ጸጋና ሰላም ከእናንተ ጋር ይሁን።